አረምን ከጣና ሐይቅ ላይ የማስወገድ የአንድ ወር ዘመቻ ዛሬ በይፋ ተጀምሯል። ከጥቅምት 9 እስከ ህዳር 9 2013 ዓ.ም በሚቆየው እምቦጭ አረምን የማስወገድ ዘመቻ ጣና ሐይቅን በዘላቂነት ለመታደግ ያስችላል ተብሎ ተስፋ የተጣለበት ነው። በስነ ስርዓቱ ላይ የፌዴራልና የክልል መንግስት አመራሮች ተገኝተዋል። ወንዳጥር መኮንን ተከታዩን ዘገባ አድርሶናል።
አመሰግናለሁ። ከ2004 ዓ.ም ወይንም የጣና ሐይቅ በእምቦጭ መወረር ከጀመረበት ጊዜ ጀምሮ የተለያዩ ትግበራዎች ሲከናወኑ ነበር። በሰው ጉልበት የእምቦጭ አረሙን ወደ ዳር የማውጣትና የማቃጠል ስራዎችን ጨምሮ በተለያዩ የህብረተሰብ ክፍሎች እየተገዙ ወደዚህ የጣና ሐይቅ የገቡ ማሽኖች ነበሩ። እምቦጭን የማጽዳት የነሱ የእምቦጭን የማጽዳት ሁኔታ በአጠቃላይ እምቦጩ ከመስፋፋት ይልቅ የመቀነስ ሁኔታ አልታየበትም ነበረ። ምንም እንኳን ከነበረው ሁኔታ የቀነሱት ቢሆንም ይሄ የዚህ እምቦጭ የመስፋፋት ሁኔታ በአገር አቀፍ ደረጃ አስጊ በመሆኑ ያለ አባይ ጣናን፣ ያለ ጣና ደግሞ አባይን፣ እንደዚሁም ያለ አባይ ደግሞ የህዳሴውን ግድብ ማሰብ የማይቻል በመሆኑ የጣና ህልውናም ደግሞ አደጋ ላይ በመውደቁ በዛሬው ዕለት ወይንም ጥቅምት 9 እስከ ህዳር 9 ድረስ ለ30 ተከታታይ ቀናት የእምቦጭ አረምን በማሽንም በግለሰብም ወይንም በጉልበትም የማጽዳቱ አገር አቀፋዊ ዘመቻ ተጀምሯል ማለት ነው። ይህንን ንቅናቄ ያስጀመሩት የኢፌዴሪ የውሃና መስኖ ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ ናቸው። ዶክተር ስለሺ በቀለ የታላቁ የኢትዮጵያ ህዳሴ ግድብን ማሰብ የምንፈልግ ከሆነ የጣና ሐይቅን ከእምቦጭ አረም ማጽዳት ይኖርብናል። ለዚህም ደግሞ የፌዴራል መንግስት ቀናኢ ሀሳብ ነው ያለው፣ ሁሉንም ስራዎች ይደግፋል፣ የክልሉ መንግስትም ለዚህ ስራዎችን ያከናውናል የሚል ሀሳብ ሰጥቷል። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮም ይህንን ሀሳብ ደግመዋል። የክልሉ መንግስት የሌሎች ክልል መንግስታትም ጭምር በኢትዮጵያ ደረጃ በሀገር አቀፍ ደረጃ የተጀመረ ንቅናቄ ስለሆነ ሁሉም ስለ ጣና ያገባዋል፣ ሁሉም ስለ አባይ ያገባዋል፣ ሁሉም ስለ ኢትዮጵያ ያገባዋልና መታችሁ ይህንን የጣና ሐይቅ እምቦጭ አረም የምትነቅሉበትና የምታጸዱበት እድል ተመቻችቷል የሚል ሀሳብ ሰጥቷል። በነገራችን ላይ ቀደም ሲል የንቅናቄ መድረኩ ሲጀመር እዚህ አካባቢ አርሶ አደሮቹና እነዚህ የአማራ ክልል የስራ አጥ መሀንዲሶች ማህበር አባላት ይህንን አካባቢ ሙሉ በሙሉ አጽድተውት ነበረ። ከዛ አካባቢ ንፋስ እየገፋ የሚያመጣቸው የተበታተኑ የእምቦጭ አረሞች ናቸው። አሁን የምትመለከቱትን የእምቦጭ አረም በዚህ ደረጃ በስፋት እንዲወረው ያደረጉት ማለት ነው። በእውነቱ የእምቦጭ አረም 90% አካሉ ውሃ ነው። ስትጨምቁትም ውሃ ነው። ምናልባት ተመልካቾች ልትረዱት የማትችሉት የውሃው ጥልቀት ላይ ያለው በጣም ቀዝቃዛ ቦታ ነው። እንደዚሁም ደግሞ እግርን ወጥሮ የሚይዝ ለመራመድ በጣም አስቸጋሪ የሆነ የደለል ክፍል ነው ያለው። የእምቦጩ ስርም ለመራመድ እጅግ በጣም የሚያስቸግር ነው። ብዝሃ ሕይወቶችንም በቀደም ሲል በዜናዎቻችን እንደምትመለከቱት።